መወለድ ይችላል። ወገኖቼ፣ ሰው እዚህ ምድር ላይ ሕያው ሆኖ መኖር የሚችለው በዚህ ምድር እስከተወለደ ድረስ ብቻ ነው። እዚህ ምድር ላይ አንድ ሰው ለመኖር ሕጋዊ መብት የሚያገኘው ከተወለደ ብቻ ነው። ማንም ሰው ደግሞ መንግሥተ ሰማይ እገባለሁ ካለ፣ የሰማይ ዜጋ እሆናለሁ ካለ፣ ቅድስቲቱ ኢየሩሳሌም ላይ በበጉ ሰርግ ላይ እገኛለሁ ብሎ ከወሰነ አንድ ሰው ማድረግ ያለበት ድጋሚ ከእግዚአብሔር ቃልና ከመንፈስ መወለድ ነው። ይህም የሚገኘው ወገኖቼ ልጁ ኢየሱስ ክርስቶስ መጥቶ የከፈለው ዋጋ ስለኔ ነው ብሎ በማመንና ያንን ሕይወት በመቀበል ነው። ምናልባት ወገኖቼ እዚህ ጋር ቆማችሁ የምትሰሙ በጌታ ነኝ ብላችሁ ታስቡ ይሆናል። እኔ ከልጅነቴ ጀምሮ ሕግን ጠብቄያለሁ፣ ከቤተሰቦቼ ነው ይህንን እምነት የወረስኩት ብላችሁ ታስቡ ይሆናል። እውነት ነው። ስትወለዱም እዚህ ምድር ላይ ከዳነ ቤተሰብ ተወልዳችሁ ይሆናል። ነገር ግን የዳነ ሰው ምልክቱ፣ ኢየሱስ ስለዳነ ሰዎች ሲናገር ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ስበኩ ይላል። ወገኖቼ፣ ወንጌልን መስበክ አደራ ነው። ወንጌልን መስበክ አደራ ነው። ስለዚህ አንተ ድነህ ይሆናል። ነገር ግን በጎረቤት ያለ መድኃኒት የሚያስፈልገው፣ እርዳታ የሚያስፈልገው፣ እገዛ የሚያስፈልገው፣ የዘላለም ሕይወት የሚያስፈልገው በዚህ ጎዳና በጎረቤታችሁ ምናልባትም በቤታችሁ ውስጥ ብዙ ሰዎች ይኖራሉ። መጽሐፍ ቅዱስ ሲናገር ጳውሎስ እንደዚህ አለ፣ ወንጌልን ባልሰብክ ወየውልኝ አለ። ወገኖቼ፣ የእናንተ መዳን፣ የእናንተ በብርሃን መኖር፣ የእናንተ በጽድቅ መመላለስ፣ የእናንተ የዘላለም ሕይወት ማግኘት ለሌሎች እስካልተረፈ ድረስ ወገኖቼ መብራታችሁ ከእንቅብ በታች ነው ያለው። መጽሐፍ ቅዱስ ግን ሲናገር መብራትን አብርቶ ከእንቅብ በታች የሚያኖር ማን ነው ይላል። በተራራ ላይ ወይንም በቤቱ ሰገነት ላይ ወይንም በመቅረዝ ላይ ቢያኖረው ብርሃኑ ለሌሎች ይታያል ይላል። ምናልባት ዳግም ተወልዳችኋል። ምናልባት ጌታን ታውቃላችሁ። ምናልባት አዲስ ፍጥረት ናችሁ። ነገር ግን ብርሃናችሁ ሌላውን እየሸፈነ ነው ወይ? አንድ ጥያቄ ልጠይቃችሁ። የእናንተ በብርሃን መመላለስ ሌሎችን ወደ ብርሃን እያመጣ ነው? የወንጌልን አደራ እየተወጣችሁ ነው? ወገኖቼ፣ እግዚአብሔር አምላክ ጌታ ኢየሱስ በመጨረሻው ጊዜ በደብረ ዘይት ተራራ በነበረ ጊዜ አንድ መልእክት ለሐዋርያቱ ተናገረ። እንደዚህ አለ፣ ወደ ዓለም ሁሉ ሂዱ፣ ለፍጥረት ወንጌልን ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁንም እያስተማራችሁ ደቀ መዛሙርት አድርጓቸው አለ። ወገኖቼ፣ መዳናችሁ እውነት ነው። ውስጣችሁ ይመሰክርላችኋል እንደ ዳናችሁ፣ ልጅነትን እንዳገኛችሁ፣ በእውነት ቆማችሁ ብትሰሙ ሰማይ እንደምትገቡ የነፍስ ምስክር አላችሁ፣ የመንፈስ ምስክር አላችሁ። እርግጠኞች ናችሁ። ብርሃናችሁ ሌሎችን ይሸፍናል። ወገኖቼ፣ ወደዚህ መዳን፣ ወደዚህ ታላቅ መዳን እንድትመጡ ጋብዛችኋለሁ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለምም ያው ነው። እርሱ አይለወጥም። ፍቅሩ አይቋረጥም። ማዳኑ አይቋረጥም። ዛሬም ክንዱ አላረጀም። ዛሬም የመዳን ጥሪውን እግዚአብሔር በአደባባይ በመልእክተኞቹ መካከል ይናገራል። ኢየሱስ ጌታ ነው። ይህ ጌታ፣ ይህ መድኃኒት፣ ይህ እውነት በአደባባይ ላይ ይነገራል። ኢየሱስ ክርስቶስ ጌታ እንደሆነ በልብህ ብታምን፣ እግዚአብሔርም ከሙታን እንዳስነሳው በአፍህ ብትመሰክር ትድናለህ ይላል። ወገኖቼ፣ ለመዳን ምንም አይጠበቅም። ከልብ እስከ አፍ ያለ እምነትና ምስክርነት ነው። በልባችሁ ያመናችሁትን በአፋችሁ ስትመሰክሩ ውስጣችሁ አዲስ ሰው ይወለዳል። ውስጣችሁ ሌላ ሰው ይወለዳል። ያ ማለት የእናንተ እውነተኛ ማንነት ነው። እግዚአብሔር የሚፈልገው እንድትድኑ ነው። እሱ የሚፈልገው የዘላለምን ሕይወት እንድትወስዱ ነው። እስቲ በዚህ የቆማችሁ ሰዎች እጃችሁን ከፍ አድርጉና እስቲ ኢየሱስ በሉ እስቲ።
ኢየሱስ።
እስቲ ጩኹና ኢየሱስ በሉ እስቲ።
ኢየሱስ።
ስለ ኃጢአቴ በሉ እስቲ እንደ ሞትክልኝ አምናለሁ። እግዚአብሔርም ከሙታን እንዳስነሳ አምናለሁ። ይህንንም እምነቴን በአፌ አውጃለሁ። ኢየሱስ ሆይ፣ ስለ በሽታዬ ስለ ኃጢአቴ ሞተህልኛል። እኔን ለማጽደቅ በሦስተኛው ቀን ከሙታን እንደተነሳ አምናለሁ። ይህንንም በአደባባይ አውጃለሁ። ይህንን የተናገራችሁ ሰዎች አሁን በዚህ ድምፅ የታወጃላችሁ። ይህንን የተናገራችሁ ውስጣችሁ አዲስ ሰው ተወልዷል። አድራሻችንን የምትፈልጉ፣ ከእኛ ጋር ወንጌል መስራት የምትፈልጉ ሆሳዕና ተልእኮ ለትውልድ ቤተ ክርስቲያን ስፖርት ሆቴል ፊት ለፊት እንገኛለን። እዛ መታችሁ አብራችሁን ወንጌል መስራት ትችላላችሁ። ከዛሬ አርብ ጀምሮ ከ11 ሰዓት፣ ነገ ቅዳሜ ከ11 ሰዓት፣ እሁድ ቀኑን ሙሉ የወንጌል ኃይል ኮንፈረንስ አለ። መታችሁ መካፈል ትችላላችሁ። ኢየሱስ ይወዳችኋል።